የተፋሰስ ስራ ተፈጥሮን ከመጠበቅና ከመንከባከብ ባሻገር ምቹ ኑሮችን ለመፍጠር ጭምር ያግዛል። በማሻ ወረዳም የተቀናጀ የተፋሰስ ስራ ተጀምሯል። በዘንድሮ ዓመት በወረዳው 4800 ሄክታር መሬት ለማልማት ታቅዶ ወደ ስራ መገባቱንና የተለያዩ ነባርና አዳዲስ ተፋሰሶች እንደሚለሙና ከ1.6 ሚሊዮን በላይ ችግኞችን ለመትከል መታቀዱን የማሻ ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ አዲስ ዓለም በቀለ ተናግረዋል። ደንን መጠበቅና መንከባከብ የአካባቢው ባህል መሆኑንም ጭምር የተናገሩት ኃላፊው ይህንን ባህል የሆነውን እሴት ከትውልድ ወደ ትውልድ የማሸጋገርና ስራዎችን አጠናክሮ ማስቀጠል ያስፈልጋል ብለዋል። የተፋሰሱ ስራ ውጤትን እንዲያስገኝ ጥራታቸው ተጠብቆ እንዲሰራና ለታለመለት ዓላማ እንዲውል ባለፉት ዓመታት የታዩትን ክፍተቶችና ተግዳሮቶች በመለየት ምርጥ ተሞክሮችንም በመቅሰም ወደ ተግባር ሂደቶች መገባቱንም ጠቁመዋል። የማሻ ወረዳ ደንና አካባቢ ጥበቃ ጽሕፈት ቤት ኃላፊ አቶ አንለይ ታከለ እንደገለጹት እንደ ጽሕፈት ቤቱ በ2013 ዓ.ም 3.2 ሚሊዮን ዘርፈ ብዙና ሀገር በቀል የዛፍ ችግኞችን በፕሮጀክት ድጋፍና በግለሰቦች ችግኝ ጣቢያ ላይ በማዘጋጀት እየሰራ መሆኑን ገልጸዋል። አያይዘውም ባለፈው ዓመት የተከናወኑትን ተግባራት የመንከባከብና የደን ሽፋንን የማሳደግ ስራ በስፋት የተሰራ መሆኑንም አብራርተዋል። በተቀናጀው የተፋሰስ ልማት ስራ ላይ የተሳተፉ አርሶ አደሮችም በሚያከናውኗቸው ተግባራት ዘርፈ ብዙ ውጤቶች የተመዘገቡና የታጀቡ በመሆናቸው ይበልጥ ይህንና ሌሎችን ተግባራት አጠናክረው እንደሚያስቀጥሉ ተናግረዋል። ቀድሞ በተከናወኑ የአፈርና የደን ጥበቃ ስራዎች መነሻ የአካባቢያቸው ምርትና ምርታማነት በሰብልና በሌሎችም ውጤት ማስገኘቱ ሕያው ምስክር ነው ብለዋል። በዘንድሮ የተቀናጀ የተፋሰስ ስራ ላይ እንደ ወረዳ ከ14,958 በላይ የሚሆኑ የህብረተሰብ ክፍሎች በተለያዩ ማህበራዊ መሰረቶች ይሳተፋሉ ተብሎ ይጠበቃል።